በ21ኛ ሳምንት የቤትኪንግ ኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ በወላይታ ዲቻ 2-1 ተሸንፏል። ኢትዮጵያ ቡና ከጅማ አባጅፋር ያደረጉት ጨዋታ ደግሞ ያለ ግብ ነው የተጠናቀቀው። ውጤቱን ተከትሎ ፋሲል ከነማ ዋንጫውን ለማንሳት ተቃርቧል። የሳምንቱን ጨዋታዎች አስመልክቶ መላኩ ቢራራ ተጨማሪ ዘገባ አለው።
And a very good afternoon to you on the last day of the Tour of Dire Dawa.
በድሬዳዋ ስታዲየም ሲካሄድ የሰነበተው ቤትኪንግ የኢትዮጵያ ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎችን በማካሄድ ተጠናቀቀ። ቀደም ብሎ በተካሄደው ጨዋታ ወላይታ ድቻ ከቅዱስ ጊዮርጊስ የተገናኙ ሲሆን ወላይታ ድቻ 2-1 በሆነ ውጤት በመርታት ነጥቡን 28 በማድረስ ደረጃውን ወደ ስድስተኛ ከፍ አድርጓል። አራት ተጫዋቾቹ ላይ ዲሲፕሊን ቅጣት ጥሎ ጨዋታውን ያካሄደው ቅዱስ ጊዮርጊስ የወላይታ ዲቻው ስንታየው መንግስቱ በጨዋታና በፍጹም ቅጣት ምት ባስቆጠረባቸው ሁለት ጎሎች እየተመራ የቆየ ሲሆን አቤል ያለው ከሽንፈት ያልታደገቻቸውን ጎል ከመረብ አሳርፎ ጨዋታው 2-1 ተጠናቋል። በዚህም መሰረት ቅዱስ ጊዮርጊስ ካደረጋቸው 19 ጨዋታዎች 31 ነጥብ በመሰብሰብ ወደ አራተኛ ደረጃ ዝቅ ለማለት ተገዷል። በመጀመሪያው ዙር ጨዋታቸው ቅዱስ ጊዮርጊስ 1-0 ማሸነፉ የሚታወስ ነው። በሌላ ጨዋታ ወራጅ ቀጠና ውስጥ የሚገኘውን ጅማ አባ ጅፋርን በደረጃ ሰንጠረዡ ሁለተኛ ላይ ከሚገኘው ኢትዮጵያ ቡና ያገናኘው ጨዋታ ያለምንም ጎል አቻ ተጠናቋል። በዝናብ ታጅቦ በተካሄደው ጨዋታ ሜዳው ጭቃማ የነበረ ቢሆንም በሁለቱም ቡድኖች በኩል የጎል ሙከራዎች ተስተውለዋል። በርካታ ጨዋታዎችን አንድ ሜዳ ላይ ማካሄድና የአየር ንብረቱ ዝናባማ በሚሆንበት ወቅት ሜዳዎቹ የማጫወት አቅማቸው ስለሚዳከም አወዳዳሪው አካል ትኩረት ሊሰጠው እንደሚገባ ባሳየው ጨዋታ ኢትዮጵያ ቡና ነጥብ ተጋርቶ በመውጣቱ ከሊጉ መሪ ፋሲል ከነማ ያለውን የነጥብ ልዩነት ወደ 15 ከፍ ብሏል። ሁለተኛ ደረጃን ይዞ የሚያጠናቅቀው ቡድን በቀጣይ ዓመት በአፍሪካ ኮንፌዴሬሽን የሚሳተፍ ሲሆን ቦታውን ይዞ በውድድሩ ለመሳተፍ የሚደረገው ፉክክርም አጓጊ ይሆናል ተብሎ ይጠበቃል። 13 ጎሎች በተቆጠሩበት የ21ኛው ሳምንት ጨዋታዎች የሊጉን መሪ ፋሲል ከነማን በሊጉ የደረጃ ግርጌ ላይ ከሚገኘው አዳማ ከተማ ባገናኘው ጨዋታ ፋሲል ከነማ 2-1 በመርታት ዋንጫውን ለማንሳት የሚያደርገውን ጉዞ ያመቻቸበት መሆኑ ይታወሳል። ፋሲልን ተከትሎ ሁለተኛ ደረጃ ላይ የተቀመጠው ኢትዮጵያ ቡና ከጅማ አባ ጅፋር ነጥብ ተጋርቶ በመውጣቱ ፋሲል የዘንድሮን የቤት ኪንግ ዋንጫ ለማንሳት አንድ ነጥብ ብቻ በቂው ነው። አዳማ ከነማ በበኩሉ ከ19 ጨዋታዎች 9 ነጥብ በመሰብሰብ የመጨረሻውን ደረጃ ይዟል። በሌላ ጨዋታ ሲዳማ ቡና ሐዋሳ ከተማን 3-1 በማሸነፍ ከወራጅ ቀጠና ያለውን ነጥብ ከፍ ያደረገበት የአንደኛ ሳምንት መርሃ ግብር ጨዋታ ነበረ። ሲዳማ 13 ነጥብ ይዞ ወራጅ ቀጠና ውስጥ ከሚገኘው ጅማ አባ ጅፋር ያለውን የነጥብ ልዩነትም ወደ 7 ከፍ በማድረግ የአንደኛ ሳምንት ጨዋታውን አጠናቋል። ሰበታ ከተማን ባህር ዳር ከተማን 2-1 የረታበት የአንደኛ ሳምንት ጨዋታ ሲሆን ከጨዋታው ሙሉ 3 ነጥብ ያገኘው ሰበታ 26 ነጥብ በመያዝ ስምንተኛ ደረጃ ላይ ሲቀመጥ፣ ባህር ዳር ከተማ በበኩሉ ሽንፈቱን ተከትሎ ከ20 ጨዋታዎች ባገኘው 30 ነጥብ ደረጃ ወደ አምስተኛ ዝቅ ብሏል። ያለምንም ግብ አቻ ከተጠናቀቁት የሳምንቱ ጨዋታዎች መካከል አንዱ የነበረው ሀዲያ ሆሳዕናን ከድሬዳዋ ከተማ ያገናኘው ጨዋታ ነበረ። ውጤቱን ተከትሎ ሀዲያ ከኢትዮጵያ ቡና ያለው የነጥብ ልዩነት ወደ 2 ጠቧል። የሊጉ ውድድር በድሬዳዋ ያለውን ቆይታ አጠናቆ በቀጣይ ሳምንት በሐዋሳ ከተማ የሚካሄድ ይሆናል። ፋሲል ከነማ በ49 ነጥብ ሊጉን ሲመራ ኢትዮጵያ ቡና በ34፣ ሀዲያ ሆሳዕና በ32 ተከታዩን ደረጃ ይዘው ይከተላሉ።
It's time to say goodbye.
ወደ ውጭ ዜናችን እናልፋለን። የዩሮፓ ሊግ ግማሽ ፍጻሜ ጨዋታዎች ዛሬ ምሽት 4